እኮ ስልኩ አልሰራልኝ። ቆይ ምን ነው የተፈጠረው?
ቤት ገብተህ ብታይ አይሻልም?
ኤፍራታ በፈጠረሽ ምንድን ነው የተፈጠረው? ንገረኝ። ልጄ ምን ሆና ነው?
አምኒክ ነው እንግዲህ።
አትፍሪ፣ አትፍሪ። ጊዜያችን እንድናጣጥምበት ነው። ይልቅ
ተረጋጋ።
አሁን በዚህ ተረጋጋ ይባላል። ነይ በእናትሽ አሁን።
ትንገበገባላችሁ። ከሰጣችሁ በኋላ ደግሞ እንደ አውራ ዶሮ አራግፋችሁ ትሄዳላችሁ።
ማ እኔ ሞገስ አውራ ዶሮ?
ወይኔ ጉዴ! እሱ ነው በቃ ገደለኝ።
ማለት
ወይኔ ጉዴ! በቃ እሱ ነው ዛሬ ሞትኩኝ። እኔ ምን አውቃለሁ? ያቺ ተንከሲን ሰራተኛ ተመልሳ መጥታ ይሆናላ። እኔ አላውቅም።
ምሳሌ ምን ሆነች ማለት? ደህና ነች? ማለት ምሳሌ ትሄዳ ነው። ምንድን ነው የሆነችው? ልጄ ንገረኝ። ልጄ ምን ሆና ነው ማለት?
እች እኮ ምሳሌ አለች።
የት ነው ያለችው? ማለት የት ሄዳ ነው?
ደህና ናት።
እኔ ካላዩ አላምንም። ልጄ የት ነው ያለችው ማለት እሱም ብቻ ንገረኝ።
ከቅድስት ጋር ቤተክርስቲያን ሄደው ነው። ምን ኤፍራታ ነው ያልከው?
አሁኑን እኮ ነው ወደ ቤት ሄዳለች።
እኮ ቤተክርስቲያን ሄደው ነው።
እሺ የት ቤተክርስቲያን ሄዱት? እኔ በጣም ውስጤ እየጨነቀኝ ነው። አይኗን ካላየሁ እኔ አላምንም።
እነት አሳስቦሽ ነው?
ለምን አያሳስበኝም? ምክንያት
አስመሳይ ተጨንቃለሁ ብለሽ ደስ ይልሻል፣ ግን ደስ አይበልሽ። አልተጨነኩም፣ ደህና ነኝ።
እንዳፍሽ አድርግልሽ።
እንዴ አድርግልሽ።
ምን እንደምትይው አንቺ ልጅ እንደዚህ ፍጥርቅ አድርጌ ልግደልሽ? አሁንስ አንቺ መግደል ነው የምፈልገው።
ምንድን ነው?
ምን እያደረክ ነው?
አንቺ ራስሽ ምን እያደረግሽ ነው?
ምን ማለት ነው? ገፍትራ እየጣልከኝ እኮ ነው። ከኔ እሷ በለጠችብህ። ሚስትህን ነው ገፍትራ የምጥለው?
ትልቅ ሰው አይደለሽ እንዴ አንቺ? ምንድን ነው ቆይ እንደዚህ የሚያደርግሽ?
ምን እሷ ነቻ እንዴ?
ተረጋግታችሁ አታወሩም እንዴ?
እሷ ነቻ። ነገር መምዘዟን መኮትኮቷን አታቆምም።
ቅድስት ምን ነው?
ውርደት ቀን የለውም ይላል ያገሬ ሰው። አቶ ሞገስ ብሩክ ጓደኛውን እቃ አምጣልኝ አስቸኳይ ቀጠሮ አለብኝ ብሎ እሱን ወደ እቃ አምጣልኝ ብሎ ልኮት፣ እሱ ግን ተመልሶ ከሚስቱ ጋር አልጋ ላይ ሲማግጥ እጅ ከፍንጅ ተይዟል። ይሄ ነው አሁን ውርደት ቀን የለውም የሚባለው። የእንጀራ ልጇን የምታበሳጨው የምታሰቃየው እንጀራ እናትም ውርደት ውስጥ ገብታለች፣ አጣብቂኝ ውስጥ ገብታለች ማለት ነው። እስከ ፍጻሜው ድረስ አብራችን ቆዩ። በመሀል ላይ ቪዲዮን የማስገባላችሁ ይሆናል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ቻናሌ ቤተሰቦች በመላው ዓለም የምትገኙ ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ምሳሌ ክፍል 17 እነሆ ከች ብለናል። ጨካኟ የእንጀራ እናት እንጀራ ልጇን የምታሰቃየው ለሞት ማድረግ ብዙ ነገሮችን ለማድረግ እያቀደች ያለችው እንግዲህ ዛሬ ከባለቤቷ ጓደኛ ከሞገስ ጋራ የባለቤት ባለቤቷ ስሙ ብሩክ ነው። የእሱ ጓደኛው ደግሞ ሞገስ ይባላል እና እሱ እንደ ማንኛውም ሰው ያወያየዋል፣ ያማክረዋል። ነገር ግን ስልክ ሲደወልበት ወጣ ብሎ እሱን ወደ ሌላ ቦታ እልከዋለሁ፣ እቃ እንዲያመጣልኝ ባለቤትሽን እልከዋለሁ፣ አንቺ ተዘጋጅና ጠብቂኝ፣ አንቺ ጋር እመጣለሁ፣ ዛሬ ጊዜ ከአንቺ ጋር ማሳለፍ እፈልጋለሁ ይላታል ማለት ነው። እሷም እሺ ሰራተኛዋንና ምሳሌን ወደ ቤተ ክርስቲያን ወይ ወደ ሌላ ቦታ እልካቸዋለሁ እና አንተና በቃ ትለዋለች። እሱም ሩቅ ቦታ ነው እቃ ይዘህልኝ አምጣልኝ እባክህ ይለዋል። እሱም እሺ ብሎት ይሄዳል ማለት ነው። እሱ እቃ ሊያመጣለት ይሄዳል። እሱ ደግሞ በስሩ ተመልሶ ሾልኮ ወዴት ይሄዳል? ወደ እሱ ቤት ሊማገጥ ሚስቱ ሊያማግጥ ይሄዳል ማለት ነው። ሄዶ ቤት አውርቶ ተጫውቶ አልጋ ላይ ባሉ ጊዜ የቤቱ ባለቤት ስልክ ሲደውል እምቢ ይለዋል። ሰራተኛዋ ስልክ አላነሳ ስትለው ምን መጣብኝ ብሎ የቤቱ ባለቤት ላይ እንዲሁም ደግሞ ሚስቱ ማህሌት ላይ ሲደውል ማህሌትም ስልክ አታነሳለትም። ምክንያቱም እሷ ስራ ይዛለች፣ በጣም busy ነች። ለዛ ነው ማለት ነው ከጓደኛው ጋር ማለት ነው። ስለዚህ ሰራተኛውን በተደጋጋሚ ሲሞክር እምቢ ይለዋል። ኤፍራታ ሲሞክር ኤፍራታ ደግሞ ሚስጥሩን ታውቅ ነበረ። ሞገስም እያደረገባት ያለው ነገር ታውቃለች። የገዛ እህቷ ማህሌትም እያደረገችባት ያለችው ነገር ታውቃለች። እና እነሱ ሁለቱም አንድ ወንድ ነው ያፈቀሩት። ስለዚህ ደውሎ ሲጠይቃት ኤፍራታ ምን ሆኖ ነው ልጄ ምን ሆና ይሆን ስልክ እኮ አታነሳም ሰራተኛዋ ቅድስት ማህሌትም ስልክ አታነሳም ብሎ ባላት ጊዜ እሷ ደግሞ ወደ ቤት ሄደ ብታይ አይሻልህም ብላ ቀዩን ትጫንበታለች። እንዴ ምን ተፈጥሮ ነው ልጄ ምን ሆና ነው ብሎ ነው የተጨነቀው እንጂ እንደዚህ አይነት ነገር ይፈጠራል ብሎ በፍጹም አላሰበው ነበረ። እየሮጠ ሄዶ እዛ ቤት ደርሶ በሩን ሲያንኳኳ ማንም በር የሚከፍትለት አልነበረም። ምክንያቱም እነሱ የራሳቸውን የግል ስራ ይዘዋል ስለሆነ በር የሚከፍትለት ሰው አልተገኘም። በተደጋጋሚ በር አንኳኩቶ ቆይታ በር ከፈተችለት። እሱ እንደተለመደው ያው እንግዲህ የሰርቆ የገባ ሌባ ወይ ወደ አልጋ ስር ወይ ወደ ሳጥን ነው የሚደበቀውና ወደ ሳጥን ውስጥ ደብቀው ውይ ይቅርታ ተኝቼ ነበረ ትለዋለች እየተርበተበተች በአንደበቷ ተሳስሮ ምናምን ማለት ነው። ከዛም በቃ የምታወራው ምናምን ይጠፋባታል። እንግዲህ ውርደት ይሄ ነው። እሱም እዛ ተደብቆ እኔ ወይኔ ምን አይነት ውሻ ነኝ፣ እኔ ምን አይነት ባለጌ ነኝ፣ በቃ አማሙቴ ከፋ፣ ንብረቴ ማን ሊበላው ነው? ይሄን ሁሉ ብሬን ሳልበላው ሳላርፍበት ማን ሊበላልኝ ነው? በቃ ዛሬ ብሩክ አይምረኝም፣ በቃ ዛሬ ሞቴ የውሻ ሞት ነው የሚሆነው እያለ ብቻውን መርበትበት ይጀምራል ማለት ነው። እሱ የሰው ሚስት እያማገጠ ያለው አልተሰማውም። እንትን ያለው ምንድን ነው እሱ እየተሰማው ብሬ ማን ይበለዋል? ይህን ሁሉ ለፍቼ ለፍቼ ልፋቴን ሳልበላው የሚለው ብቻ ነው በፊቱ የመጣውና ነገር ግን መውጫ መንገድ አላገኘም። ብሩክንም ራሴን አሞኛል ብላ መርበትበት ጀመረች። ብሩክን እባክህ ክኒኒ ግዛልኝና ና ትለዋለች ከፋርማሲ። እሱም ትንሽ ወጣ ብሎ ውይ አካውንቴን እኮ ብር ረስቼ ወጣው ይላትና ይመለሳል። ሲመለስ በሩ ሁሉ ቁልፍልፍ አርግታው ነበረ ማለት ነውና በሩን ሁሉ ቁልልፍ አርግተው መግቢያ መንገድ አላገኘምና እንዴ ለምንድን ነው የቆለፋችሁ ስትለው በጣም እየተርበተበተች ኧረ እኔ አይደለሁም ንፋሱ ነው የዘጋው። እንዴ ንፋስ ይዘጋል እንጂ ይቆልፋል እንዴ? ጤነኛ ነሽ ግን ለምን ትርበተበቻለሽ? ይላታል። ለምን ተመለስክ አሁን ስትለው ብር አልያዝኩም ብር ሊወስድ ነው የመጣሁት ብሎ ወደ መኝታ ክፍሉ ገብቶ ሳጥኑን ሊከፍት ሲል ሳጥን ውስጥ አጅሬ ጓደኛው ሞገስ የሚባለው ተደብቆ ነበርና ሳጥኑን እንዳይከፍት ከለከለችው። እዚህ ጋር እርጥብ ልብስ አለ፣ እርጥብ ልብስ ስላለ እንዴት እርጥብ ልብስ ትለብሳለህ? አትክፈት በቃ ቶ እንደውም ድኛለሁ ትለዋለች። እንዴ ቅድም እኮ አሞኛል ብልሽ ነበር፣ አሁን በአሁን እንዴት ትድኛለሽ? አይ በቃ ትቶኛል፣ ድኛለሁ፣ ቶ አስፈልግም። ድና ሳይሆን እሷ ድሮም ታማም አይደለም ድናም አይደለም። የተጨነቀችው ሳጥኑ ተከፈተ፣ እሱ ይታያል። የደበቀችው ውሽማዋ ይታይባታል። ስለሆነ ሳጥኑ እንዳይከፈት ከለከለች። ኪኒኒ ደግሞ ግዛልኝ ያለችው እሱን ለማስወጣት እንዲመቻት ነው። አይ በቃ ቶ እንደውም ትለዋለች። እሱም እሺ በቃ ብሎ ይተዋል። ሰራተኛዋ ቅድስና ልጁ ከቤተ ክርስቲያን ይመጣሉ ማለት ነው። ከዛ ወይኔ የጓደኛዬን አደራ በላው ብሎ ብሩክ በጣም ታማኝ ሰው ነው፣ ለጓደኛው ታማኝ ነው። የጓደኛዬን አደራ በላው እቃ አመጣልሃለሁ ብዬ በቦታው አልተገኘውለትም፣ ላመጣለት አልቻልኩም ብሎ ሲደውልለት ስልኩ ከሱ ቤት ነው የሚጠራውና ከዛው ከሳሎን ሲጠራ ሰራተኛዋ ሳሎን ላይ እያጠዳሽ ነበርና ታነሰዋለ። አንስታ ስታየው ትመጣና ማህሌት ወይም ደግሞ የእንጀራ እናትየዋ ትመጣና ምንጭቅ ታደርጋትና ማን አንሺ ብሎሽ ነው የምታነሺው ትላታለች። አይ ያንቺ ስልክ መስሎኝ እኮ ነው ያነሳሁት ስትላት እና የማን ነው ታዲያ የማን ነው አሉሽ በማለት በጣም ትቆጣታለች ማለት ነው። ማነቅ ብቻ ነው የቀረባት። አይ እሺ በቃ ይቅርታ ትዬ እኔ አንቺ መስሎኝ ልሰጥሽ ነው ስትላት የኔ ነው ብዬሻለሁ ስልኩ አሁንም ቀጥ በይና ወደ መኝታ ክፍልሽ ግቢና ተኝ፣ የትም ወለም ዘለም እንዳትዬ አሁን ትላታለች ማለት ነው። ሰራተኛውም እንዴት እዬ ገና እኮ እራት አልሰራውም ትላታለች። ምን አባሽ ትሰሪያለሽ እስካሁን እራት ያልሰራሽው ስትላት እንዴ ቤተ ክርስቲያን ሂጂ ያልሽኝ እኮ አንቺ ራስሽ ነሽ ስትላት በይ ከኩሽና እንዳትወጪ ሂጂ ግቢና ስሪ አሁኑ ትላት እሺ ትዬ እሺ ትላታለች። ወዲያውኑ ደግሞ ተመልሳ እንቅ አደረገቻት ማለት ነው። ምንድን ነው እዚህ ጋር ንዴት ነው፣ ረብሻ ተነስቶ ከቤት እንዲወጡ ነው የፈለገችው። ሰውየው ደግሞ እዛ ተወሽቆ እየተርበተበተ ነው የሚገኘው ማለት ነው። እና እንግዲህ ውርደት ቀን የለውም ማለት እንደዚህ ነው። እና የምታወራው የምትናገረው ምናምን ጥበት ፈት አለባት። አንዴ ብሩኬ በቃ እራት ጋብዘኝ ውጭ ላይ ትለዋለች። እንዴ ከመቼ ወዲህ ነው አንቺ ውጭ ላይ እራት ጋብዘኝ የምትይው? አይ ዛሬ አማረኝ፣ ግብዣ አማረኝ። እሺ ምንድን ነው ያማረሽ? ክትፎ አለችው። ክትፎ ቀቅል ስትለው እንዴ በማታ ቅቅል ይገኛል እንዴ ስላት፣ አይ በቃ ሌላ እሺ፣ ሌላ ምንድን ነው ያማረሽ? ቀይ ወጥ ትላለች ማለት ነው። እሺ እና ሰራተኛዋን ቅድስትን ይጠራና ቅድስት እራት ደረሰ? አዎ። ምንድን ነው የሰራሽው? ቀይ ወጥ። ይኸው አየሽ ቀይ ወጥ ልጋብዝሽ ነበረ፣ ሰራተኛሽ ግን ሁሉን ነገር ስለምታውቅልሽ ሰርታልሻለች ይላታል ማለት ነው። በመሀል ግን ሰራተኛዋን ዝም ብላ እንቅ አርግታ ሲጣርግታ ልትገላ ስትል ሰራተኛዋ ጨዋ ብሩክ ደረሰላት። ብሩክ ደርሶ ምን ሆናችሁ ነው እንዴ ልገሊያት ነው እንዴ ሲል እንዴ እሷ እኮ እኔ ለራሷ የምትመጣብኝ ብላ ወደ ሰራተኛዋ ታሳብባለች። እሱም ግፍትር ያደረጋትና ሚስቱን እሷ እንደዚህ አታደርግም የራስሽ ችግር ነው፣ እሷ እንደዚህ ላፊ ቃልም ሰውን አትናገርም ሲላት እንዴ ከኔ ከሚስት ሰራተኛ በልጣብህ ነው እንዴ አባራት፣ በቃ እኔ ሰራተኛም ሚስትም ሆንኜ ሰራለሁ፣ አታስፈልገንም ብሩኬ አባራት ትለዋለች። እሱም አይ አይሆንም ስራ ይበዛብሻል። በፍጹም ሰራተኛው አትባረርም። ሰራተኛው የምናባረረው የምሳሌን ሕክምና ስንጨርስ እናባረራታለን። እዛ ድረስ ግን ታስፈልገናለች ይላታል ማለት ነው። እሷም በመርጉምግም አልተዋጠላትም ነገሩ፣ ዝም ትላለች ማለት ነው። እዛ መሀል እንግዲህ ሞገስ በጣም እየተርበተበተ ነው። አሟሟቴን አሳምርልኝ እያለ ፈጣሪውን እየለመነ ይገኛል ማለት ነው። ሰራተኛዋ ቅድስት ግን እዚህ ቤት ውስጥማ የሆነ ነገር አለ እየተደበቀ ብላ ፍለጋ ወደ መኝታ ክፍሉ ገብታለች። መኝታ ክፍል ገብታ እንግዲህ ሞገስን ፈልጋ ማግኘቷ አይቀርም። እሱን ስታገኘው ብሩክ ደግሞ እንግዲህ የሚያደርገውን አብረን እናያለን። የመቼም አይለቀውም ቤቱ ተደብቆ ለዚህ ሁሉ ሰዓት ሲደወለት ስልክ ማነሳው ምን ሊሰራ ሸውዶት ቤቱ እንደመጣ ሁሉ ነገር መቼም የምናየው ይሆናል። በቀጣይ ቪዲዮ አቀርብላችኋለሁ። አመሰግናለሁ ሁላችሁንም።